ሕይወትና ለውጥ እንደ መስታወት ከዶክተር ምህረት ደበበ ከ Mindset መጽሔት የተወሰደ። ልጅነት ለብዙዎቻችን የትዝታ ማድጋ፣ የደስታ አልጋ ነው። ልጅነትን በማርና በወተት መመሰል፣ ከእጅ ያመለጠ የሰማይ ሲሳይ አድርጎ ማሰብም የተለመደ ነው። ልጅነት አንዱ ቀን እንደ ዓመት የሚረዝምበት፣ ወላጆች የፈጣሪ ያክል ገዝፎ የሚታዩበት፣ ተስፋ ሙሉ ሆኖ የሚቆጠርበት፣ ቅን የዕድሜያችን ወራት በእውን ሳለን እንደ ሕልም ሽው ብሎ የሚያልፉበት የጥቂት ዓመታት ድምር የሰውነት መለወጥ ተአምር ነው። ሕፃናት ሳለን ማታ ማታ አባታችን በረንዳው ላይ ተቀምጦ የውጭውን በር ነክቶ የመመለስ የሩጫ ውድድር ያጫውተን ነበር። በሩን ነክተን ስንመለስ ልባችን በአፋችን ልትወጣ እስክትደርስ ስናለከልክ ትዝ ይለኛል። ነፍስ ካወቅኩ በኋላ እንደ ልማዴ ወላጆቼን ለመጠየቅና የአዲስ ዓመት በዓልን ለማክበር ወዳደግኩበት ሞጆ ከተማ ሄድኩ። የወላጆቼ በዕድሜ መግፋት፣ ከሞጆ ስወጣ ሕፃናት የነበሩ ልጆች ልጆች ወልደው ልጆቻቸው ከሥራቸው ድክ ድክ ሲሉ ሳይ፣ እንዲሁም ያደግኩበት ቤት በእርጅና ይሁን በእኔ የእይታና የትዝታ ለውጥ ኮስሶና አዝምሞ ስመለከት የለውጥ ክርን ያላረፈበት ነገር አለመኖሩ ታወቀኝ። ግቢያችን ተሸብሽቦ የተጨራመተ መሰለኝ። ከውጭው በር እስከ በረንዳ ያለውን ርቀት የግቢያችን መሃል ቆሜ በሁለት እጆቼ ጫፍ የምነካው መስሎ ተሰማኝ። ልጅ ሆኜ ሱቅ ስላክ ሩቅ የሚመስሉኝ ቦታዎች በጥቂት እርምጃ የምደርስባቸው ሆኑብኝ። ዛፎቹ አጠሩ፣ ቤቶቹ አነሱ፣ ሰዎቹ አረጁ፣ ደመናቱም ቀረቡ። በሞት የተለዩና ተሰናብተው የሄዱ የሰፈራችንን ሰዎች ሳስብ ደግሞ ከለውጡ ሁሉ ጀርባ የማይለወጠው የለውጥ ኃይል ውስጤ ድረስ ጠልቆ ተሰማኝ። የተለወጥኩት እኔ፣ አስተሳሰቤ ወይስ በዙሪያ ያሉ ነገሮች? ከልጅነት ትዝታዎቼ ውስጥ አንዱ በጀርባቸው ጆንያ ሙሉ ቅራቅንቦ ተሸክመው ቁራሌው እያሉ ሰፈራችንን በጩኸት እያደመቁ የሚዞሩና አሮጌ ልብሶችን በአዳዲስ የቤት ዕቃ የሚለውጡ ልዋጮች አይረሱኝም። ዘወትር የማይለወጠው የእነሱ ድምፅና ሁኔታ ዛሬም ድረስ በአእምሮዬ እንደተሳለ አለ። ጥፋት ስናጠፋ ወላጆቻችን በቁራሌው ጆሮአችንን እንደሚያስቆርጡን ወይም በዕቃ እንደሚለውጡን ያስፈራሩን ስለነበረ ቁራሌዎችን እንፈራም ነበር። ቁራሌው ሳይሆን ቆርቆሮ ያለው ማለታቸው እንደነበር ካደግኩ በኋላ ገባኝ። ያረጁና ያፈጁ ልብሶቻችንንና መገልገያዎቻችንን ለምን ቀለማቸው በፈካ አዳዲስ የፕላስቲክ ዕቃዎች እንደሚለውጡልን ግራ ሲገባኝ ነው ያደግኩት። ሁልጊዜም የቆሸሸ ልብስ ለብሰው ስለማያቸው ለምን ለራሳቸው አዲስና ንጹሕ ልብስ እንደማይቀይሩም አይገባኝም ነበር። ልጆች በነበርንበት ጊዜ ሞጆ ከተማ ውስጥ ዘመናዊ መዋለ ሕፃናትና መንከባከቢያ ማዕከላት አልነበሩም። ቁጥርና ፊደል የቆጠርነው በቄስ ትምህርት ቤት ነበር። በዚያን ጊዜ ትምህርት ቤት ሳይሆን ተማሪ ቤት ነበር የሚባለው። ዛሬ በተለያዩ ስፍራዎችና የኑሮ ደረጃዎች ላይ የምንገኘውን የመንደሩን ሕፃናት አራቱን የሂሳብ መደቦች ማንበብና መጻፍን አስተምረው ያሳደጉን በሰፈራችን ታዋቂ የነበሩት የኔታ ዘነበ ናቸው። በየኔታ ተማሪ ቤት ሁሉም ሕፃን እንደደረሰበት ደረጃ በየመደቡና ክፍሉ ሲንጫጫ ይውላል። የኔታም ጭራና አለንጋቸውን እያወዛወዙ ከወንበራቸው ተሰይመው ሁሉን ይቃኛሉ። ቀደም ብለው ትምህርት የበራላቸውና ከፍ ከፍ ያሉት ሕፃናት ሌላውን ውሪ ሀሁ ወይም አቡጊዳ ያስቆጥራሉ። በትልቅ የቆርቆሮ መጋዘን ውስጥ ድንጋይ ላይ በተደረደሩ አግዳሚ ጣውላዎች ላይ መደዳውን ተቃቅፈን ተቀምጠን ፊደል አስቆጣሪውን ተከትለን ወደፊትና ወደ ኋላ እየተወዛወዝን ጆሮ በሚበጥስ ድምፅና ጡም ዜማ ሀግዕዝ፣ ሁካይብ፣ ሂሳልስ፣ ሀራብ፣ ሄሃምስ፣ ህሳድስ፣ ሆሳብ። ፊደሉን ወደ ጎን ቁልቁልና አግድም አንብበው የተወጡት ደግሞ በየኔታ ግራና ቀኝ ቆመው ድምፃቸው እንደ ንብ እየተመመ ወንጌልንና ዳዊትን ያነበንባሉ፣ ይደግማሉ። ትምህርቱን ቸል ያለ የሚንጫጫ ወይም የሚያወራ ተማሪ ካዩ የኔታ ድንገት ከጀርባ መጥተው በመደዳ በጅምላ ይጋረፋሉ። ጅራፍ ያረፈበት እሪ ሲል ያመለጠው አቧራውን እያራገፈ ይስቃል። ነገሩ ረግቦ ስርዓት እስኪሰፍንና አቧራው እስኪሰክን ጊዜ ይወስዳል። በረፍት ሰዓት ሁላችንም በየጠርሙሳችን ይዘን የመጣነውን ውሃና ውስጡ የጎሰርነውን የተለያየ ጥራጥሬ ንፍሮ እየተከፋፈልን ስንጫወት እንቆያለን። የትምህርቱ ሰዓት ሲያልፍ የኔታን አጅበን እየተንጫጫን ወደየቤታችን እንሄዳለን። በ2001 ዓ.ም. በእኛው አቆጣጠር ከ7 ዓመታት ቆይታ በኋላ ወደ ኢትዮጵያ ለመጀመሪያ ጊዜ ስመለስ የቄስ ትምህርት ቤታችንን ስራዬ ብዬ ለማየት ሄድኩ። ሁሉም ነገር ተለውጦ ነበር። አካባቢው ፈጽሞ ተቀይሯል። ሰማይ ጠቀስ አዳራሽ ይመስለኝ የነበረው ያ ግዙፍ ተማሪ ቤት አነስተኛ አሮጌ የቆርቆሮ መጋዘን መሆኑን ለማመን አቃተኝ። ተማሪ ቤቱን ሳየው ቆሞ የቀረው በውስጥ ያለው ግዙፍ ትዝታና ሊፈርስ የደረሰው አሮጌ የቆርቆሮ መጋዘን ብቻ ነበር። የዛሬ 5 ዓመት ሁለተኛ መጽሐፌን ባስመረቅኩበት ሥነ ሥርዓት ላይ የክብር እንግዳ ሆነው የመጡትና መጽሐፉም በመታሰቢያነት ከተበረከተላቸው ሰዎች መካከል የኔታ ይገኙበታል። የኔታ በእኔና በሌሎች ብዙ ሕፃናት ሕይወት ላይ ያሳረፉት ተጽዕኖና የለውጥ አሻራ በቀላሉ የሚገመት አይደለም። የኔታ ዛሬም የኔታ ናቸው። ተማሪ ቤታችን ግን ያዘነበለ መጋዘን፣ ዱቄት ሲፈጭ የሚውል ወፍጮ ቤት ሆኖ ላይለወጥ ተቀይሯል።
ለውጥ እንደ መኪና ጎማ ዑደታዊ ዙሪያ ጥምጥም ተሽከርካሪ ነው ወይንስ መነሻ ከሌለው የምስራቅ ጫፍ ተስፈንጥሮ መድረሻ በማይኖረው በምዕራብ አድማስ እንደሚሰወር ተወርዋሪ ኮከብ መስመራዊ ተጓዥ? ይኸው ለውጥ በድንገትና በዝግመት፣ በምርጫ አሊያም በአደጋ፣ በደረጃ ሲለው በመደዳ እየመጣ የሆነውን አስጥሎን ያልሆነውን አድርጎን ይሄዳል። ከራሱ ከለውጥ ውጪ ለለውጥ የማይንበረከክ ምን ፍጡር ይኖር ይሆን? በሌላ በኩል ደግሞ በዚህ ሁሉ ለውጥ ውስጥ ተለውጦስ የተለወጠ ምን ነገር አለ? ያለው የነበረ ነው። ከሚመጣውስ ምን ያልነበረ ሊኖር ይችላል? ለውጥ በእርግጥ አሮጌውን ወደ ነበረበት ከመመለስ ውጪ ምን አዲስ ነገር ያመጣል? ግን ደግሞ የዛሬ ሺህ ዓመት የነበሩ ሰዎች እንደገና የመምጣት ዕድሉ ቢኖራቸው ዛሬ ካለው ነገር ስንቱን ሊያውቁት ቀርቶ ሊያልሙት ይችሉ ነበር? ለእነሱ አሁን ባለው ዓለም ያልተለወጠና አዲስ ያልሆነ ምን ነገር ይኖራል? አውሮፕላንና ቴሌቪዥን፣ ስልክና ኤሌክትሪክ፣ ሌሎች ብዙ ነገሮችን ሲያዩ ሁሉም ያው ነው፣ ምንም የተለወጠ ነገር የለም ይሉ ዘንድ ይችላሉን? ለውጥን በተመለከተ የሰው ልጅ ውስጡ በግጭት የተሞላ ነው። የለውጥ ያለ ብሎ ጫካ ገብቶ የሚፋለመው ሰው ብቻ ነው። ለውጥን እንደ ወንጀል ቆጥሮ ሰራዊት አስከትቶ እንደሱ አይነት ሰው ጋር ወደረኛውን ፈጥሮ የሚጋደለውም ሰው ብቻ ነው። ነገሮችንና ራሱን መለወጥ ካልቻለ መኖር የሚታክተውም ቢሆን ይሄው የሰው ልጅ ነው። ሁኔታዎች ሲለዋወጡበትና ከውስጡ የጮኸው የለውጥ ጥሪ ፈንድቶ ሲወጣ ላለመለወጥ መከራውን የሚበላና ባልፈለገው መንገድ በለውጥ ተሰብሮ የሚያነክሰውም እሱ ነው። ሌሎችን ለመለወጥ ፍዳውን በሚያይበት ጉዳይ ራሱን መለወጥ ሞት ሆኖበት እግሬ አውጪኝ የሚል ፍጡርም ሰው ነው። ያረጀ ያፈጀውን ስርዓት ደሙን አፍስሶ ከገረሰሰ በኋላ የፈጠረው አዲስ ስርዓት አርጅቶ ሲንገዳገድ ላለመውደቅና ላለመተካት ያዙ ይልቀቁኝ በሚል ተከታዩን የለውጥ እንቅስቃሴ አንቆ ለመግደል ትንቅንቅ ውስጥ የሚገባውም ያው ራሱ ሰው ነው። ልጅ ሳለ ትልቅ ካላላችሁኝ ብሎ የሚያለቅስ፣ ወደ እርጅናው ሲጠጋ ደግሞ የዕድሜውን ቱባ ወደ ኋላ እየተረተረ ልጅነቱን በመናፈቅ ካይቀሬው ሞት ጋር ድብብቆሽ የሚጫወት ይህ ሰው ምንኛ አሳዛኝ ፍጡር ነው። ከሕክምና ትምህርት ቤት ጨርሼ ለ4 ዓመታት ያክል በተለያዩ የሀገራችን ክፍሎች ከሠራሁ በኋላ ነበር ወደ አሜሪካ ያቀናሁት። ወደ ውጭ አገር ከመሄዴ በፊት በወርሶ ማሰልጠኛ ማዕከል፣ በኮንሶ የድንበር የለሽ ሐኪሞች ፕሮጀክትና በሌሎች የህብረተሰብ ጤናና በድህነት እጅግ ከተጠቁ ዜጎቻችን ጋር የድህነት ቅነሳና ራስን ማስቻያ ፕሮጀክቶች ላይ መስራቴ ሰፊ የህይወት ልምድ ሰጥቶኛል። ከኮሌጅ ትምህርቴ በላይ አስተሳሰቤንና አጠቃላይ አተያዬን የሚቀርጸው ይመስለኛል። በአሜሪካን ሀገር በቆየሁበት ጊዜ ደግሞ ከአእምሮ ሕክምና ጥናቴና የሐኪምነት ሥራ ይልቅ የሕዝቡ አኗኗርና አስተሳሰብ፣ የሀገሪቱ ግዝፈትና የተትረፈረፈ ኑሮ እንዲሁም የተቀረውን ዓለምና ራሳቸውን የሚመለከቱበት መነጽር ይበልጡኑ ተጽዕኖ ያሳደረብኝ ይመስለኛል። በርካታ ጉዳዮችን ከራሴና ከሀገሬ ጋር አነጻጽርና እፈትሽ ስለነበረ ፈርሶ የመሰራት ያክል ውስጠ ማንነቴን ለማየት የተገደድኩበት አጋጣሚ ነበር። አንዳንድ ጊዜ መላው የሀገሬ ሕዝብ በአካል ተገኝቶ ቢያያቸውና ቢለማመዳቸው የምመኛቸው ነገሮችም ጥቂቶች አልነበሩም። ከ7 ዓመታት ቆይታ በኋላ ወደ ሀገሬ ስመለስ የተደበላለቀ ስሜት አድሮብኝ ነበር። ሀገር ውስጥ በቆየሁባቸው 3 ወራት በፊት ያላየኋቸውን ታሪካዊ፣ ተፈጥሯዊና ባህላዊ መስህቦችን ጨምሮ ብዙ የሀገራችንን ክፍሎች ዞሬ ማየት ቻልኩ። ከሰው ጋር ማውራትና ኑሯቸውን መመልከት፣ ከወጣቶችና ከሕፃናት፣ ከባል አገሩና ከከተሜው ጋር ጊዜ ለማሳለፍ ዕድሉን አገኘሁ። የኢትዮጵያን ሁኔታ በአሜሪካን አገር ካየሁትና ከቀሰምኩት ልምድ ጋር በማነጻጸር የሀገራችንን ጉስቁልና፣ የሕዝባችንን ድህነት እንዲሁም ያለንበትን አጠቃላይ ኋላ ቀርነት መንስኤ ለመረዳት ሞከርኩ። ነገር ግን ከመልስ ይልቅ ብዙ ጥያቄዎችን ይዤ ወደ አሜሪካ ተመለስኩ። በተከታዩም 2002 ዓ.ም. በእኛ አቆጣጠር የ3 ወር ፍቃድ ይዤ ወደ አገር ቤት እንደገና መጣሁ። ብዙ ለማሰብ፣ ከጥቂት ሰዎች ጋር ጥልቅ ውይይት ለማድረግና አልፎ አልፎም እየተጓዝኩ መጽሐፍትን ለማንበብ ፋታ አገኘሁ። ይህ ጊዜ ቢያንስ የጥያቄዎችን መልክና ቁመና ያስተካከልኩበት ነበር። 3 ወር ሳላስበው በማለቁ የሚቀጥለው ጉብኝቴ ቢያንስ ለ6 ወር እንደሚሆን ወስኜ ተመለስኩ። ለተከታዮቹ 3 ዓመታት ኑሮዬን 6 ወር በአሜሪካ፣ 6 ወር በኢትዮጵያ አድርጌ በሳምንት የተወሰነ ቀን በቅዱስ ጳውሎስና አማኑኤል ሆስፒታሎች በማስተማርና በማከም እንዲሁም በተለያዩ ማኅበራዊ ተግባራት ላይ እየተሳተፍኩኝ ሐሳቦቼን በማካፈል ለጥያቄዎቼ መልስ የመፈለግ ዘመቻዬን ተያያዝኩት። ሁለቱ መጽሐፍት የተወለዱት ከዚህ የግል ተሞክሮና የሕይወት ጉዞ ውስጥ ነው። የመጀመሪያው የተቆለፈበት ቁልፍ መጽሐፍ መካከለኛ ሐሳብ የተጠነሰሰው የሀገሩ መሬት ሳይሆን የሕዝባችን ጭንቅላት የችግሩ መንስኤም መፍትሄም ነው ከሚለው እሳቤ ነው። አስተሳሰባችን የአኗኗራችንና የኑሯችን ቁልፍ ሊሆን ሲገባው ራሱ ተቆልፎበት ሁሉንም ነገር የማይከፍትና የማይፈታ ችግር ያደረገው መሰለኝ። ትክክለኛ ሐሳብ አእምሮን በመለወጥ የተከፈተና መፍትሄ ያዘለ አስተሳሰብን ይፈጥራል። ሐሳብ ሲበላሽና ሲጠፋ ደግሞ አእምሮ ይቆለፍና መፍትሄን ሳይሆን ችግርን ያመነጫል። ስለዚህም አስተሳሰብ ካልተለወጠ ግለሰብም ማኅበረሰብም ሊለወጥ አይችልም የሚል ድምዳሜ ላይ ደረስኩ። ይህንኑ የሐሳብ ድምዳሜን በልብ ወለዳዊ ትረካ መልክ ለማካፈል ሞከርኩ። ይህ መልስ ሲውል ሲያድር በቀጣይ ጥቂት ዓመታት ውስጥ ሌላ ጥያቄን ይዞ ብቅ አለ። አስተሳሰብ ቢለወጥ አሳቢው ካልተለወጠ ምን ፋይዳ አለው? የሰው ማንነቱ አስተሳሰቡ ብቻ ሳይሆን ሰው የመሆን ማዕከሉ ስብዕናውም ጭምር ነው። ለሐሳብ ያለን ዋጋ ቢልቅና አእምሮአችን ቢበለጽግ ለሰው ያለን ክብርና የምንሰጠው ቦታ ከፍ ካላለ ምን ዋጋ አለው? የሰው ልጅ ሰው በመሆኑ ብቻ ካልተወደደ፣ ካልተከበረና በእኩልነት ካልታየ ፋይዳው ምንድን ነው የሚለው ጥያቄ ውስጤን ሞላው። በተለይ የአእምሮና የሥጋ ደዌ ሕመምተኞችን በቅርበት ለማወቅ ያጋጠመኝ ዕድል የሰው ዋጋ በወረደበት ማኅበረሰብ ውስጥ መኖራችንን አሳየኝ። በጦርነትና በረሃብ፣ በደዌና በፖለቲካ ልዩነት የትም እንደ ቅጠል ረግፎና እንደ ከንቱ ነገር ተረስቶ የቀረውን ሕዝባችንን ሳስብ ደግሞ ጉዳዩ ውስጤን አመመው። ይህም ሁሉም ሰው ሌላ ሰው ነው፣ ሌላውም ሰው ግን እንደኛው ሰው ነው በሚል መሪ ሐሳብ የጻፍኩትን ሁለተኛውን የልብ ወለድ ሥራዬን ወደ ሕይወት አመጣው። ይኸው መጽሐፍ ሌላ ሰው አስተሳሰብን ለመለወጥ ሐሳብ ዋነኛ ነገር ቢሆንም አስተሳሰብን የሚሸከመው ሰው ደግሞ ከሐሳብም የገዘፈ ዋጋ እንዳለው ለማሳየት የሞከርኩበት ሥራ ነበር። ላለፉት 5 ዓመታት ሙሉ ለሙሉ በሚባል ደረጃ ኑሮዬን ኢትዮጵያ ውስጥ አድርጌያለሁ። ማይንድሴት የሚባል ድርጅት በማቋቋምና የተለያዩ ሚዲያዎችን፣ የብዙሃን መገናኛዎችን ወይም መድረኮችን በመጠቀም የሐሳብን ዋጋና ሰው የመሆንን ልዕልና ለማሳየት የአስተሳሰብ ለውጥና የስብዕና ልቀት ላይ ባተኮሩ ስልጠናዎችና ዲስኩሮች ከመሰል ወዳጆቼ ጋር የምችለውን ስናደርግ ቆይተናል። የተደረገው ሁሉ ጅምር ሊባል የሚችል ኢምንት ሥራ ነው። የሐሳብና የሞራል መሪዎች በብዛት ተፈጥረው ሐሳብ የሚያሸንፍበትና ሰው በሰውነቱ የሚከበርበትን ቦታ የሚያገኝበትን ማኅበረሰብ እስክንፈጥር ድረስ የሰለጠነ ማኅበረሰብ መፍጠር ባዶ ቅዠት ነው። ይህም ከሦስተኛውና ይበልጥ ውስብስብ ከሆነው ጥያቄ ጋር አላትሞኝ በውስጤ እየታገልኩ እገኛለሁ። በጠራ ሐሳብ የሰው አስተሳሰብ ይገነባል። በተለወጠ አስተሳሰብ ደግሞ የላቀና የተሟላ ስብዕና ያለው ሰው ይታነጻል። የላቀና የተሟላ ስብዕና ያዳበሩ ሰዎች ተባብረው ጠንካራና ዘላቂ የሆኑ ሀገር ተሸካሚ ማኅበራዊ ተቋማትን ይፈጥራሉ። ጠንካራና የደረጁ ተቋማት ለሐሳብ የበላይነትና ለሰው ልጅ ሰብአዊ ልዕልና የማይነቃነቁ ዋስትናዎች ናቸው። እነዚህ ተቋማት ከወዴት አሉ? እንዴትስ ነው ወደ መሆን የምናመጣቸው? እውነተኛ ለውጥ ከአስተሳሰቤና ከኔ ማንነት ይጀምራል። በአስተሳሰቤ የጀመረ ለውጥ መላ ስብዕናዬንና ማንነቴን እስኪለውጥ ድረስ ሂደቱ ሊቀጥል ይገባል። ሀገርን ለመለወጥ መሠረቱና ጉልላቱ በተለወጡ ግለሰቦችና በሚለወጡ ሐሳቦች የታነጹ ማኅበራዊ ተቋማት ናቸው። ማኅበራዊ ተቋማት የምንላቸው ቤተሰብና ትምህርት ቤት፣ ቤተ እምነትና ሃይማኖት፣ መንግሥትና አገዛዙ፣ ኪነ ጥበብና ሚዲያው፣ ገበያውና እድሩ፣ ባንኩና ሆስፒታሉ፣ ሌሎችም አስተሳስረው የሚይዙን የማይታዩና የሚታዩ መዋቅሮቻችን በአንድነት ተሳስረውና ተሰባጥረው ነው። ሀገራችን በመስቀለኛ መንገድ ላይ ባለችበት በዚህ ወቅት አስተሳሰቡንና ማንነቱን ለመለወጥ የሚከፈለውን ዋጋ ለመክፈል ፈቃደኛ የሆነ ማን ነው? ለሰውና ለሐሳብ ክብር ባላቸው ሰዎች የሚፈጠሩትን ማኅበራዊ ተቋማት ለመገንባት በማይዋዥቅ ሞራልና በማይደበዝዝ ትጋት በዙሪያው ያለውን ማኅበረሰብ ለማነጽ ራሱን በመሥዋዕትነት የሚሰጥ ሰው ሲኖር ይሆን? አሮጌውን ዓመት ወደ ኋላ ትተን ወደ አዲሱ ዘመን ስንሸጋገር እያንዳንዳችን በአስተሳሰብና በስብዕና፣ በምግባርና በሕሊና ምን ያክል እንደተለወጥን በምን መፈተሽ እንችላለን? ለውጥ የሕይወት መስተዋት፣ ሕይወትም የለውጥ መስተዋት ነው። ሕይወትን በለውጥ፣ ለውጥን በሕይወት መስተዋትነት እየፈተሹ ዘወትር ለመሻሻል የሚጥሩ ብሩህና ፍሬያማ ነገን የራሳቸው የማድረግ ዕድላቸው የላቀ ነው።